ወይኔ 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 ወይኔ! እኛ ስደት ዓለም ላይ ያለን ልጆች እኮ ለማሽቃበጥ አንደኛ፣ ለማለቅለቅ አንደኛ፣ ሞኝ ለመሆን አንደኛ፣ በትንሽ ነገር በቃ ህፃን ልጅ፣ እውነት ህፃን ልጅ ናችሁ። በቃ ይሄ ስደት ዓለም ላይ የምትኖሩ ልጆች ብዙዎቻችሁ ህፃን ህፃን ናችሁ። ህፃን ታውቃላችሁ። እኔ የምለው ግን ማለት ነው የሴት ሴትና ወንድ ጓደኛሞች መሆን ይችላሉ አይችሉም? ማለት አይችሉም ሳይሆን አንዳንድ ጊዜ እኔ አሁን በፍቅር የማላስበው ወንድ ከሆነ it's okay ጓደኛ ሊሆን ይችላል። በፍቅር የማላስበው አይነት ወንድ ከሆነ ማለት ነው። እህትና ወንድም normal ጓደኝነት መሆን ይቻላል። ግን እሱ ሌላ ፍቅረኛ እያለው እሷ አግብታ ወልዳ እንዴት ነው ፍቅር ሊይዝ የሚችለው? ሴት ልጅ እኮ ካገባች ከወለደች በኋላ ፍቅር አይይዝም አሉ። እሱ እንደዛ ነው። እና በተለይ እኔ ዛሬ ይህን ቪዲዮ ልሰራ የምፈልገው በጣም ከሰራ የሚያስቁኝ ስለ commentator ኦች ነው። ምንድነው እሱም ቶፊክ እና መሪና እንግዲህ ታውቋቸዋላችሁ። መሪና ቶፊክን ትወዷለች፣ ታፈቅሯለች እና በሱ ምክንያት 3 ዓመት ሙሉ ፍቅርህ አሸንፎኛል፣ ስለዚህ በቃኝ ይቻለም ብላ ልትሰናበት መድኃኒት ጠጥታ ህይወቷ አደጋ ላይ ነው። እና ብዙ commentator ኦች በጣም ብዙዎቹ እያዘናችሁ ትገኛላችሁ። እውነቱን ልንገራችሁ። ሰላም ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። I know አውቃለሁ እኔ እንደ ማንኛውም ሰው ዩቲዩብ ላይ መጥቼ መሳደብ ምናምን አልችልም፣ ግን ሀሳቤን እሰጣለሁ ማለት ነው። አዲስ ከሆናችሁ subscribe ብታደርጉኝ እኔ ደስ ይለኛል። Like ን ብታደርጉት ቪዲዮውን ደስ ይለኛል። እናንተ ካልፈለጋችሁ ደግሞ it's okay ችግር የለውም። እኔ ሀሳቤን just ተናግሬ ለመውጣት ነው። ማታውቁ ካላችሁ ቪዲዮ ማየት ትችላላችሁ። ማንነቴን ይገልጣል። እንግዲህ ዛሬ ቶፊክና መሪና እነሱ በሚሰሩት ድራማ ግን በዛ ስር በ comment የምታዝኑ የምታለቅሱ ልጆች አላችሁ እና ለእናንተ ማለት በጣም በዚህ አጋጣሚ ስደት ዓለም ላይ ስትኖሩ በተለይ ደግሞ በስደት ዓለሙ ላይ አሁን አንዳንድ ልጆች አላችሁ ማለት እውነት የሚመስላችሁ እግዚአብሔርን እውነት በተለይ ስደት ዓለም ላይ ስትኖሩ በቃ I don't know ምን እንደምል። እና እንግዲህ እግዚአብሔርን በነገራችን ላይ እውነተኛ ራሴ በቃ ዓለም በቃኝ ብሎ ወይም ደግሞ የሆነ ሰው አፍቅሮ ወድጄዋለሁ አፍቅሬዋለሁ ብሎ የሚሞት ሰው ማነው ካሜራ አይደቅንም። Guys፣ ዓለም በቃኝ የሚል ሰው ካሜራ አይደቅንም። እዚህ ጋር ቪዲዮ ተራ በተራ አይሰሩብንም። ግን እናንተ commentator ኦች እስከ መቼ ነው በቃ እስከ መቼ ነው የምትሸወዱት? እንግዲህ ቶፊክ በፖሊስ ቁጥጥር ስር ዋለ፣ መሪና ያለችበት ሁኔታ ከባድ ነው ብሎ ቶፊክ ቪዲዮ ሰርቷል። እና እዚህ ጋር የተቀነባበረ ነው። መሪና የተኛችበት ቦታ እያንዳንዱ ነገሮች ምናምን በጣም የተቀነባበረ ነው። So መሪናም ፖስታለች ይህን ቪዲዮ፣ ቶፊክም ፖስቷል። የቶፊክ መሰሮች አብረው እዚህ ድራማ ውስጥ የተሳተፉት በሙሉ እንትን ብለዋል ማለት ነው። ምንድን ነው ድራማ ነው የሚመስለው። እግዚአብሔርን እዚህ ጋር ዶክተር ተብዬው ምኑ ሆስፒታል ራሱ አይመስልም። ገባችሁ አይደለ? እና መሪና ቶፊቅ ምንም አላጠፋህም፣ በእኔ በኩል ፍርድ አትፍረዱ እባካችሁ። አስብ አሁን እቺ ከልቧ በቃ ከልቧ ተቆርቁራ ወይም ደግሞ ከልቧ አዝና ይመስለኛል ቪዲዮ comment ሰጠችው። እውነት ለመናገር ቶፊቅ ምንም ጥፋት አልሰራም፣ ጥፋት አልሰራም። ለነፍሳችሁ ብላችሁ ፍረዱ። ይሄ ድራማ ነው እና commentator ኦች በጣም ነው የምታስቁ። እግዚአብሔርን እዚህ ጋር በጣም ብዙ ልጆች አሉ። እግዚአብሔርን ከስደት ዓለም ላይ በቃኝ ብለው ኢትዮጵያ ገብተው ዩቲዩብ እየሰሩ live እየገቡ 24 ሰዓት ሙሉ ቁጭ ብሎ ማታም ስተኛ ጠዋትም እነዛን subscribe እንኳን የማታደርጉ ወሬ በጣም የምታስጠሉት እግዚአብሔር በዚህ አጋጣሚ በጣም ብዙዎቻችሁ በጣም መጥፎዎች ናችሁ፣ በጣም ባለጌዎች ናችሁ፣ በጣም ማለት ነው። ምክንያቱም የምታሽቃብጡት I know እኔ በነገራችን ላይ Subscribe በጣም ነው የማደርገው፣ በጣም ነው ቪዲዮ የማየው፣ በጣም ነው share የማደርገው። እግዚአብሔር ነው የምላችሁ። ያ ማለት ምንድን ነው? እዚህ ጋር አንዲት ሴት ኢትዮጵያ እየኖረች ከስደት ገብታ subscribe መስራት እየቻለች፣ አንድ ሰው በነገራችን ላይ የሆነ ነገር ሲሰራ ጎበዝ በርታ ካልተባለ የምትሰሩት ነገር ያስጠላል። ቪዲዮ ሰርታችሁ ካልታየላችሁ በጣም ያስጠላል እውነት ለመናገር። እና ኢትዮጵያ ውስጥ ተቀምጠው ከዛም ከዛም ብለው ኔትወርክ ፈልገው ኢንተርኔት ፈልገው በጣም ብዙ ዩቲዩብ ላይ ቪዲዮ የሚሰሩ ልጆች አሉ። ከ1000 በላይ ከ2000 በላይ አይታይላቸውም። እናንተ ግን እዚህ ጋር እየገባችሁ ለድራማ ወይኔ ጉዴ፣ ወይኔ ቶፊክ፣ ወይኔ እያላችሁ የምታዝኑ የምታለቅሱ ልጆች እግዚአብሔርን እኔ በጣም አሽቃባጮች፣ በቃ ሀበሻ ስንባል በቃ ልክ አታድርጓቸው እያልኩ አይደለም። የምታዩትንና የማታዩትን ለይታችሁ እወቁ። እኔ comment ላይ በቃ የሆነ speaker ራሱ የሚያለቅስ በጣም አዝናችሁ በጣም የምትሰዳደቡ ሙሉም አላችሁ። እና እኔ ዩቲዩብ ላይ ስመጣ ነው ድራማ ሁሉ ነገር የሚገባኝ ማለት ነው። እና አንዳንድ ጊዜ ምርጥ ምርጥ ባል፣ ምርጥ አባት፣ ምርጥ አስተማሪ፣ ምርጥ ነገር የሚያስተምሩ ልጆች አሉ። በተለይ በጣም ብዙ ዩቲዩበሮች አሉ። ስለ ፍቅር፣ ስለ ቤተሰብ፣ ስለምን በእንደዚህ አይነት ድራማ አሁን ይሄ ያስጠላል ማለት ይሄ ሁሉ አሁን እነሱ እነ ቶፊክ እነ መሪና የሚሰሩት ነገር እንዲሁም ደግሞ ሶፊያ ምንም የሚያስተምር ነገር የለውም። ወይም ሀሳባቸው ነገር ወይም ደግሞ የሆነ የሚያስተምር ነገር ልክ እንደነ በቃ እንደተለያዩ ማለት ነው እንደ ሌሎቹ ምናምን የሚያስተምር ቪዲዮ እንኳን ቢለቁና ለተመልካች እንትን ቢሉ okay it's okay ችግርም ደስ ነበረ። እና አንዱ ደግሞ ምን ብላለች? ዶክተሩ የመሪና ባል ነው እኮ ቅመሞች፣ ምን ነው እንደኔ አታውቁም እንዴ? እውነቴን እኮ ነው። እግዚአብሔር ነው የምላችሁ 165 like ነው እና ያገኘው። እንደዛም ዶክተር በቃ እኔ ቆይ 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 ግራ ግብት ያለ ነገር ማለት ነው። ድራማ fake fake አታውቁም እየወጣችሁ የምታለቅሱት። መሪና እኮ አልሞተችም፣ ድራማ ነው። መሪና ለምንድን የምትሞተው? ለአንድ ተራ ወንድ ብላ። ህፃን ልጅ እኮ አላት፣ ቤተሰብ እኮ አላት፣ ባል እኮ አላት። ምን ሆናችሁ ነው? ኧረ ተው፣ እኛንም አታሰድቡን፣ እግዚአብሔርም እኛንም አታሰድቡን። ተው። እሷም ልጅ አላት። ልጇን ለማንጠራ ነው እሷ እንትን የምትለው እዩ።
ገበናዬን ደባቂ፣ ሳቄን አምጪ፣ ኩርፊያዬን አራቂ፣ ደስታዬን እኮ ነው የምታመጪው። እንዴት አስቻለሽ ማሚ? እንዴት አስቻለሽ?
አሁን ይሄ ሆስፒታል ይመስላል። መሪና የተኛችበት ሆስፒታል ይመስላል guys፣ ሆስፒታል ይመስላል። ኧረ ተው፣ ኧረ ተው። በቃ ኢትዮጵያ ውስጥ ያላችሁ በሙሉ በቃ ስደት ለመጫወት ፍቅር ለተመልካች ቀላል ነው፣ የደረሰበት ግን ያውቀዋል። እና ታዲያ መሪና ማለት ነው ለዚህ ለቶፊክ ብላ ለዛውም ልጇን ትታ ቤተሰቦቿን ትታ ነው መርዝ ጠጥታ ወይም ደግሞ በረኪና መድኃኒት ወስዳ የምትሞተው። I don't know እኔ ምን አይነት መድኃኒት የሚያስጠጣ ፍቅር ነው በዚህ ዘመን ማለት ነው። መሪና ፈጣሪ እንኳን አተረፈሽ። ቶፊክ አይዞ ተረጋጋ። እሷ ሲሻራት ተነጋገሩበት። ፍቅር ከባድ ነው። ፈጣሪ ሰላም ያውርድላችሁ። እግዚኦ አዛኝ አዝነሽ ሞተሻል። ካሜራ ተያዘ፣ ካሜራ ተይዞ መርዝ አልሰማም። ኧረ እባክሽ በጣም ነው እራሷን ያጠፋችው። ምድረ ከርፋፋ ድራማ ነው። አትፍረጂ። ፍቅር ስለማያውቁት ይሆናል። ድራማ አይደለም ስድብ። ወይኔ አትፍረጂ፣ አትፍረጂ። ፍቅር ይዞሽ ስለማያውቅ ይሆናል። ድራማ አይደለም። ስድቡን ግን ለራስሽ አድርጊው። ወይ comment። ከዛ ደግሞ መለሰች፣ እኔ እንዳንቺ አላስብም እንግዲህ እሺ። እኔ እኮ ግርም የምትሉኝ commenter ኦች መጃጃራችሁ፣ እነሱም ተጃጅረው እኛን አጃጃሩን። በቃ I don't know ብዙዎች በቃ እስቲ እንደዚህ እየተሰዳደባችሁ ማለት ነው። በቃ መሰዳደብ ምን ማለት ለእነሱ ብላችሁ እየተሰዳደባችሁ ነው። እዚህ ጋር ስማችሁ አለ፣ ፎቷችሁ አለ። አንቺና እነሱ ሲሰዳደቡ እነሱ እዚህ ጋር ድራማ እየሰሩ ግን እናንተ ፍቅር እኮ በነገራችን ፍቅር እውነት ነው።
ፍቅር እውነት ነው። እውነት ደግሞ እግዚአብሔር ነው። ይህንን ማወቅ አለባችሁ። እኔም ቢሆን ስለ ፍቅር ምናልባት ስለ ፍቅር ጠንቅቄ ላላቅ እችላለሁ። ግን ፍቅር ወይም ደግሞ በጣም በጣም እውነተኛ ፍቅር እንደዚህ አይደለም። እውነተኛ ፍቅር ምንድን ነው? ለምሳሌ ፍቅር የሆኑ ሴትና የሆነ ወንድ ጓደኛ ሆነው ወይም አብረው በፍቅር 6 ዓመት ሊሆን ይችላል፣ 3 ዓመት ሊሆን ይችላል፣ ከዛም በላይ ቆይተው በሆነ ነገር ቢለያዩ ማለት ነው በሶስቷ ያወቃትን ሴት ነው የሚያገባው ወይ በሁለቱ ውስጥ። ያ ማለት ይችኛዋ 7 ዓመት 6 ዓመት አብረው ከሱ ጋር የሆነችውን ባንዴ block አድርጎ ወይም ደግሞ ከህይወቱ ባንዴ block አድርጎ ሌላ በሁለት ውስጥ በአንዷ ውስጥ ፍቅር የሚጀምሩ ሰው አለ። ከዛ ልክ በስንተኛው ቀን ደግሞ ሆዷን ይዞ እንደዚህ ፍቅር እግዚአብሔር የወደደውን አደረገ እያሉ የሚመጡ ሰዎች አሉ። እነዚህ ሰዎች የእውነት ፍቅር ገብቷቸው ነው? የእውነት ፍቅር ማለት ይሄ ነው? ገብቶን ነው? ፍቅር እንደዚህ አይደለም guys። ግን እዚህ ጋር እነሱ ለድራማ ብለው፣ ለእንትናቸው ብለው፣ ለዩቲዩብ ብለው እንደዚህ እየተጃጃሩ እናንተንም አያጃጅሯችሁ። እናንተም ደግሞ አትሰዳደቡ እንዴ! በጣም እኮ የምትሰዳደቡ፣ በጣም የምገርሙኝ ማለት ነው። ማወቅ አለባችሁ። አዎ ዘና ያደርጋችኋል፣ ፈታ ያደርጋችኋል፣ መደበሪያችሁ ነው። እዩ። ግን ይህን ያህል በዚህ ልክ ዝቅጥ ብላችሁ አንድ ሰው ባጠፋው ሁሉም ሰው ይሰደባል። በቃ ውይ ውጭ ሀገር እኮ የሚኖሩ ሴቶች እነሱ እንዴት ናቸው ምናምን ነው መባል የለበትም። ድራማ ነው። አዎ ድራማው ነው። ግን እኔ በጣም comment እያየሁ ስለነበረ ስትሰዳደቡ ስላየሁ ነው እኔ ሀሳቤ እንድናገር የመጣሁት ማለት ነው እንጂ ስንት እዚህ ጋር የሚለፉ፣ በጣም ብዙ መስራት የሚፈልጉ፣ ቪዲዮ እየሰሩ የማይታይላቸው በጣም ብዙ ልጆች አሉ። እነሱን ብናደርጋቸው ምን አለበት? እዚህ ጋር ላላቸው ለሚያገኙ ማለት አትዩዋቸው ማለት ሳይሆን እዩዋቸው፣ ግን ሌሎቹንም እስኪ አድርጓቸው። ገባችሁ አይደለ? ግን እዚህ ጋር መታችሁ ወይኔ ግን እኛ አበሾች እኮ ወሬ ስንወድ እግዚአብሔር ወይኔ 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 ወሬ ስንወድ እዚህ ጋር የሚጠቅመንን እያለን የማይጠቅመንን፣ እዚህ ጋር የሚሆነውን ትተን የማይሆነውን፣ ልክ እንደ ፍቅር በቃ ፍቅር አንዳንዴ የሚወደንን ትተን የማይወደንን ለምንከተለው ልክ እንደዛ ማለት ነው። እና እኔ ትንሽ comment ላንብብና ከዛ ወላሂ እንደ ቶፊክ የሚያሳዝነኝ የለም፣ ምክንያቱም ሁሉም ነገር ተደራረበበት። አይዞህ ወንድሜ አለች ሰይዳ አብዱ ማለት ነው። ከዛ አንዷ የምታሳዝኘው አንቺ ነሽ፣ አንቺ ድራማ መሆኑን እየታወቀ በግ አለቻት ማለት ነው። ከዛ ማርያምን ድራማ እኮ አይደለም ግን እናንተ አይገባችሁም። አንቺን ለራስሽ ታሳዝኛለሽ፣ እውነት መስሎኝ። ወይኔ ፈጣሪ! እና ይሄን ያህል ሚዲያ ላይ ወጣችሁ እንደኔ እያለቀሰ ማን ነው? ወንድሜ አይዞ ሁሉም ያልፋል ያልፋል። ስብር ያድርግልህ አላህ የሚወደውን ነው የሚፈትነው አይደል? ኪኪኪኪ አዋቂ ነው። ይኔ ከዛ አንዷ ደግሞ ሶፊያ አህመድ የኔ የዋህ የኔ ምርጥ በግ በጣም መለሰችላት። እግዚአብሔር ምን እኮ ቶፊክ ምንም ጥፋት የለበትም። ራስን አትውቀስ። የግድ ፍቅር የለም። ፈጣሪ ይማርሽ። ፈጣሪ ሆይ እና ፈጣሪ ሆይ ፈጣሪ ሆይ የሚሉ በቃ የፈጣሪ ስም በየከንቱ የሚያነሱ ፈጣሪ ሆይ ፈጣሪ ሆይ ፈጣሪ። ድራማው በጣም ቆንጆ ነው፣ ግን አጠር አድርጉት። ወይኔ እናቴ መሪና አላህ ያሽርሽ የኔ እናት። ቶፊቅ አይዞህ። ከዛ ማለት ነው እኔ በጣም ነው የምትገርሙኝ እኮ እውነት። ኧረ ተው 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 ግን ተው ንቁ። ግን ውሸት መሆኑን እያወቅኩኝ እምባዬ የሚመጣው ነገርስ እኛ ስደተኞች በሆነው ባልሆነው ማልቀስ ነው ስራችን። አስቡት፣ በድራማም እያለቀሳችሁ እኮ ነው። በድራማም ማለት ነው። ግራ አጋቡን እያለቀሱ commenter ኦች ያስቁኛል። እኔም ኧረ ቶፊቅ መሪናን አግባት የሚልም አለ። ኧረ ተው፣ ኧረ የእውነት ነው የህይወት ጉዳይ ነው። ስለዚህ መሪናና ቶፊቅ ተጋቡ።
Comment ባይኖር በምን እስቅ ነበረ? አዎ፣ comment ባይኖር በምን እንስቅ ነበረ? እና ምን ለማለት ፈልጌ ነው guys፣ እንደው መቼ ነው የምትነቁት? ስደት ዓለም ላይ ያላችሁ እህቶቼ ሁልጊዜ በግ፣ በቃ ሁልጊዜ ሞኝ። እግዚአብሔር እኔ አያቸዋለሁ። ቶፊክን አያለው፣ መሪናን አያለው፣ ሶፊያን አያለው። እማላየው ሰው የለም፣ እማላየው ዩቲዩብ የለም። ምክንያቱም እኔ ኢንተርኔት free ነው። ስራ ስሰራ ምን ስር በትርፍ ሰዓቴ እንደዚህ ቁጭ ስር አያቸዋለሁኝ። አንዳንድ ጊዜ ዩቲዩበሮችንም ማየት ጥሩ ነው። አንዳንድ ድራማ እንደዚህ ትሰራላችሁ ማለት ነው። እና እንደዚህ እንትን እያላችሁ ግን ልክ እንደ ድራማ እያወቃችሁ የምታለቅሱ፣ የምትሰዳደቡ፣ ምን የምትሉ ምን ጉድ ናችሁ?